ሰላም ሰላም የዚህ ቻናል ቤተሰቦች፣ ዛሬም አንድ ለየት ያለ application ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ማየትና ቻናሉን subscribe ማድረግ ነው። ወደ ቪዲዮ። ዛሬ ደግሞ አንድ ለየት ያለ application ይዤላችሁ መጥቻለሁ። ብዙ ጊዜ ስልካችን በፋይል መደጋገም ምክንያት storage ይሞላል እና የብዙዎቻችን storage መጣበብ ምክንያት ፋይል መደጋገም ነው። ስለዚህ ይህንን ለመፍታት ደግሞ አንድ application አለ። እሱን application download ታደርጋላችሁ። Application ኑን ቴሌግራም ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። ሀው Collection ሚል ቻናል አለ። እሱ ላይ ገብታችሁ ማግኘት ትችላላችሁ። እዚህ ጋር እንደምታዩት መጨረሻ ላይ ዶክተር ሚለው ማለት ነው። እሱን application download ታደርጋላችሁ። ከዛ በኋላ ስልካችሁ ላይ install ማድረግ ነው። አሁን እኔ ቀድሜ install ስላደረኩት ላሳያችሁ። እኔ ቀድሜ install ስላደረኩት እዚህ ጋር እንደምታዩት Gallery Doctor ይላል። የ app ኡ interface ይህንን ይመስላል። ይህንን ራሱን ታወርዳላችሁ። ምናልባት በቴሌግራም ስታወርዱ እምቢ ሊላችሁ ይችላል። ይህንን ተመሳሳይ application ከ Play Store በማውረድ መጠቀም ትችላላችሁ ማለት ነው። እንደምታዩት Gallery Doctor፣ swipe left to learn more ምናምን ይላል። እዚህ ጋር እንደምታዩት ከስር skip ምትላለች። Skip ምትለዋን እንነካለን። እንደምታዩት የስልኩን የፋይል ደህንነት ነው ማለት ነው የሚያጣራልን። እዚህ ጋር እንደምታዩት gallery health ይላል፣ 70% average ኡ ነው። እዚህ ጋር ደግሞ 1.2 GB space left የቀረው ቦታ ነው ማለት ነው። እዚህ ጋር እንደምታዩት በቀይ መጀመሪያ ላይ six bad photos ይላል። ከስር ደግሞ five similar photos ይላል። ከዛ በኋላ 10 photos for review የሚል አለ። ከስር ደግሞ screenshot ምናምን የተደረጉ ፎቶዎችን ያሳያል። እና scan ማድረግ ስንፈልግ ደግሞ እዚች ጋር የዶክተሮች የሚይዟት instrument የእሱ አይነት sign ያላት እዚች ጋር አለች በቢጫ። እሷን እንነካና እንደምታዩት የተለያዩ እንትኖችን ከፋፍሎ ያመጣልናል። እዚህ ጋር አሁን screenshot አለ ለብቻው፣ እዚህ ጋር photo review ምናምን አለ። ሁሉንም ለየብቻ scan ማድረግ እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት six bad photos ያለው ምንድን ነው? በጣም ከታዩ የቆዩ ፎቶዎች ናቸው። ምክንያቱም ዝም ብሎ በቃ ስልኩ ላይ ተቀምጠዋል፣ ግን access ተደርጎ አያውቁም እና እነሱን እንደ bad አድርጎ ነው የሚያያቸው ማለት ነው። ስለዚህ አሁን የኔ ስልክ ላይ ብዙም የተደጋገሙ ፎቶዎች የሉም። ግን ልክ scan ማድረግ ስንፈልግ ምንድን ነው የምናደርገው? እዚች ጋር እንነካለን። ከዛ በኋላ scan ማድረግ የምንፈልገውን category እንመርጥለታለን። አሁን እዚህ ጋር እንደምታዩት review and clean የሚል አለ። ስለዚህ ከዚህ ውስጥ review አድርጎ ከዛ duplicate የሆነ ፋይል ወይም ደግሞ የተደገመ ፋይል ካለ እዛው clean እንዲያደርገው review and clean የሚለውን እንነካለን። ስለዚህ የተደጋገመ ካለ እዛው clean አድርጎ ያጸዳልናል ማለት ነው። ስለዚህ እንደዚህ በማድረግ የስልካችንን storage በቀላሉ ማስተካከል እንችላለን ማለት ነው። እዚህ ጋር እንደምታዩት ከላይ ሶስት ነጥብ አለች። እሷን በመንካት custom scan የሚለውን ስንነካ የ scan ማድረግ የምንፈልገውን folder ለየብቻ ያስመርጠናል። ሁሉንም አንድ ላይ scan ማድረግ ካልፈለግን ለየብቻ እንመርጥና done አድርገን scan ማድረግ እንችላለን ማለት ነው። ስለዚህ ይህን application በመጠቀም የተደጋገሙ ፎቶዎችን clear በማድረግ ስልካችን ላይ free space እንዲኖር ማድረግ እንችላለን። የዛሬው app ይህንን ይመስላል። ቀጣይ በሌላ እስከምንገናኝ የዛሬው ቪዲዮ ይህንን ይመስል ነበረ። ይህንን channel subscribe፣ like ማድረግ እንዳትረሱ። እንዲሁም የቴሌግራም ቻናል ደግሞ join አድርጉ። የዛሬው ቪዲዮ ይህንን ይመስል ነበር። ቻው።